የማን ስጦታ? እግዚአብሔር ለእኔና ለእናንተ እግዚአብሔር የሰጣቸው ስጦታ። በዛኛው ቁጥር ላይ ምንድን ነው ብለው? በኃይለኞች እጅ ካሉ ፍላጻዎች በወጣትነት ዘመን የተወለዱ ወንድ ልጆች ይበልጣሉ። ሰዎች ይህንን እንጃ የሚያነቡ አይመስለኝም። ብዙ አገልጋዮች ብዙ ይቆያሉ። አርጅተው ወደ ጡረታ አካባቢ ወጥተው ደርሰው የሚያገቡ አሉ። ጡረታ ያሳድጉ ለእኔ አይገባኝም። እሱ ነገር በጣም ከባድ ነው። ነገር ግን ልጆች መውለድ ያለበት በምን ጊዜ ነው? በወጣትነት ዘመን አቅማችን መስራት በምንችልበት ጊዜ፣ ማድረግ በምንችልበት ጊዜ፣ ማስተማር በምንችልበት ጊዜ ልጆችን ለማሳደግ ቶሎ ብሎ በወጣትነት ዘመን። ለዚህ በጣም በማግባት በደቡብ የሚቸኩሉ ወላይታ ይመስላሉ ይመስለኛል። ወላይታ ቶሎ ይቸኩላሉ። በጣም በደቡብ ደግሞ የሚቆዩ እየተካ ይመስላል። ከምባታ አካባቢ በጣም ይቆያሉ። ውሸት ውሸት ከተናገርኩ ማረም ትችላላችሁ። በጣም የሚቆዩ ይሄ አካባቢ ይመስላል። በተለይ ከምባታ አካባቢ ቶሎ እንጃ በጣም ይቆያሉ። አሻሽላቸዋል። አንድ ጓደኛዬ ትምህርት ቤት እያለን አላገባምና ብዙ ነገር አለው ጠይቄያለሁ። እኔ በተለይ እኔ ሳገባ ቤትም የለኝም፣ ኪራይ ቤት፣ እኔ 10 ቤት ኪራይ ኖሬያለሁ። የመጨረሻ ልጅ ብቻ ነው በቤት የተወለደው። አሁን ሰባት ልጆች አሉ። ግን እዚህ የኔ ጓደኛ ትምህርት ቤት አንድ ላይ አላገባም። ለምንድን ነው የኔ ያህል የቆየው? ቤት መስራት አለ። ቤት ከሰራ በኋላ ዋሊክ ዙሪያ ማሰር ምናምን ምናምን፣ ያ ካለቀ በኋላ የቤት ቁሳቁስ መጨረስ ማከናወን፣ እሱ ካለቀ በኋላ ደግሞ አልጋ።